ሰላም ሰላም ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን የሚያነቁ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ የጎደሉ ነገሮቻችንን የምንሞላባቸው የሚያበረቱ የሚያጠነክሩ ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን እንደዚሁም ጥያቄ ካላችሁ ጥያቄዎቻችሁን መጻፋችሁን በጭራሽ እንዳትረሱ። ስለዚህ በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
የሀገራችን የመተት አሰራሮች እጅግ በጣም በከፋ ሁኔታ የህብረተሰባችንን አኗኗር ጊዜ የስነ ልቦናና የእውቀት ዘርፎቻችን ላይ የፈጠራቸው አደጋዎች ከሚገባ በላይ በጣም በጣም ወደር የሌለው ጥፋት ተከናውኗል። አንዳንዱ ለጥይት መከላከያ እያለ የሚያስገባ በተለያየ አይነት ዘርፍ ላይ የተሰማራ ሰው ጥቂት አይደለም። ጥይቱን ይከላከልለትና ውስጡ ራሱ ጥይት ይሆናል። መንፈሱ ራሱ ጥይት ይሆናል። ጥይት መከላከል ማለት ምንድን ነው? መንፈሱ በየጊዜው የሚገብረው ግብር አለ። ሰውየው ግን ይገባለታል። በሚተኮስበት ጊዜ የሚተኩስበትን ሰው አፈሙዙን መለስ ያደርጋል። ሄዶ መንፈስ ነው ራሱ አፈሙዙን ያስቀይረዋል። ሄዶ አፈሙዝ ማስቀየር እኮ ነው። ኢላማ አይደለም ጥይት የሚባለው። ያንን የኢላማውን ስፍራ ማስቀየር ነው። ይሄድና ዞር ያደርግበታል። ሰውየው ላይ ተኳሹ ላይ ይገባና ደግሞ ዞር ያደርግበታል። አቅጣጫን የሚያስለውጥ ነው። ግን ከጥይቱ የሚበልጠው ሰውየው ውስጥ የተደበቀው ሰይጣን ነው። የሚገለው ግን ያ ሰይጣኑ ነው ራሱ። እንደዚህ አይነት ሁኔታ አለ። ለእድል እየተባለ እድልህ እንዲከፈት እየተባለ ለእውቀት ለትምህርት እየተባለ የሚገባው መንፈስ ዛሬ ብዙ ክርስቲያኖችንና ቤተ ክርስቲያናትን ፈተና ላይ ጥሏል። ለምን እንዲህ አይነት መንፈሶች ያላቸው ሰዎች ወደ ቤተ እግዚአብሔር ሲመጡ ቀና፣ በጎ፣ ትሁት፣ ገር፣ የዋህ እና የመንፈስ ቅዱስ ስራ እና መልካም የሆነውን ነገር ለማሰብ እድሉን ያጣሉ። ለግርማ ሞገስ፣ ለአይነ ጥላ፣ ለእውቀት መናፍስትን ገላጭ በማድረግ ወርሃዊ ግብር ወይም ዓመታዊ ግብር እየተከናወነለት የሚያውቃቸውን መንፈሳዊ ነገሮች እንዳይጠቀምበት ግን የዕለት እንጀራ ብቻ እንዲበላበት ያደርገዋል። ዘመኑና ጊዜው ግን ከመናፍስት ጋር የተያያዙ ናቸው። አሁን ትሄዳላችሁ አትሄዱ? ለቃችሁ ትሄዳላችሁ አትሄዱ?
እሄዳለን።
ስንት ናችሁ?
አያ ቡዳ እናቱ ዛር ደግሞ አለ።
እናቱም ዛር አለ።
እናቱ ላይ የተቀመጠ።
እሺ ቆይ ስማ፣
አቤት።
ቡዳ ሲመጣ አንተ ለቡዳ መከላከያ ገብተህ ለምንድን ነው ያልተከላከልከው?
ይደንዝዝ እንጂ ምን አባቱ ለምን አይደነዝዝም?
ማዕረጉ ምንድን ነው?
መቶ አለቃ፣ መቶ አለቃ።
አትፈራም? መቶ አለቃ
ምን አቅም አለው?
የስጋ ማዕረጎች እና የስጋ ትምህርቶች፣ እውቀቶች በመናፍስቱ ዓለም ውስጥ ጥንጣን ናቸው። ጥንጣን ታውቃላችሁ? ምንም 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 እንዲህ አይነት ጠላት እንዲህ አይነት ክፉ ኃይል እያለብን ኩራታችንም ትልቅነታችንም በራሱ አስቸጋሪ ነው። ለእምነት የምንሰጠው ቦታ ካለን ማዕረግ አንጻር በቃ ምንም ምንም እምነትን ከኛ በታች እናደርጋለን። የእምነትን ኃይልና ጥበብ እንደ መጫወቻና መተረቻ እንጫወትበታለን። ይሄ በራሱ የቱን ያህል የተጎዳ ሕሊናና ልቦና እንዳለን አለመገንዘባችን ነው።
በትዳራችሁ መካከል የገባውን ሰላም ማብረድ የምትችሉት እናንተ ሁለታችሁ ብቻ ናችሁ። ምናልባት ንስሐ አባት በመካከል ገብቶ ወይም መምህራን ወይም ደግሞ ሽማግሌዎች ገብተው፣ እሱም በጣም በጥንቃቄ ነው። በአሁኑ ሰዓት ሽማግሌዎች ገብተው ያስታርቃሉ ብዬ እኔ አላስብም። ለምን ባልና ሚስት በቃ አንፈልግም ሲሉ ጊዜ በቃ ካልፈለጉ አልፈለጉም ተዋቸው በቃ እንዴ ብለው ያፋታሉ። የሚያፋቱ ነው ያሉት በአሁኑ ሰዓት። የሚያስታርቅ በጣም ጥቂት ነው። ስለዚህ በጣም በጣም የመጀመሪያዎቹ ተሰላፊ መሆን ያለባቸው ባልና ሚስት ቁጭ ብለው መወያየት፣ እልሃቸውን ተቆጣጥረው ገበናቸውን ይዘው በቤት ውስጥ ቁጭ ብለው ተጨቃጭቀውም ቢሆን ወደ ፍቅር መምጣት አለባቸው። ለምን ከጎናቸው አብሮ ያለ ሌላ ኃይል አለ።
የመጽሐፈ ጦቢት የጦቢትና የጦቢያን ታሪክ አታውቁትም? ስታገባ አልጋ ላይ ቁጭ ብሎ የሚጠብቃት አስማንዲዮስ የሚባል መንፈስ አለ። ባሏን ይገልባታል። ስታገባ ሲገልባት ጭኗ ላይ ተቀምጦ ስትገናኘው ይገልባታል። ሞቶ ነው የምታገኘው ጠዋት። መጨረሻ ላይ ነው እንግዲህ ጦቢያ መጥቶ በእግዚአብሔር ኃይል በቅዱስ ሩፋኤል ኃይል አግብቷት ሰላማዊ ሆኖ መንፈሱ ሮጦ ሲወጣ አየችው ነው የሚለው። ምንድን ነው የወጣው አሁን ብላ ስትል ይሄ ነበረ ባሎችሽን ይገልብሽ የነበረው። ይሄ ማለት ከሴት ጋር አብሮ ጭኗ ላይ ተቀምጦ ባሎቿን ይገልባት ነበር ማለት አይነ ጥላ እኮ ማለት ነው። ይሄ ማለት ስታረግዝም እኮ ከልጆቹ ጋር አብሮ የሚወለደው መንፈስ ማለት ነው። ጭኗ ላይ ተቀምጦ ባሎቿን ይገልባታል ማለት ምን ማለት ነው? አግብቷታል ማለት እኮ ነው። የኔ ናት ብሎ ነው የሚያስበው። አልጋ ላይ ተኝቶ አብሮ ይሄ መጽሐፍ ላይ ተጽፏል። አባቶቻችን ላይ ድርሳነ ሩፋኤል ላይ አለ፣ መጽሐፈ ጦቢት ላይ አለ። እና እንዲህ አይነት ታሪኮችን መዘንጋት የለባችሁም። አንድና አንድ ትልቁ እርምጃ መሆን ያለበት መስገድ፣ መጾም፣ መጸለይ፣ ከተቻለ ሁለታችሁም ቅዱስ ቁርባን መቀበል፣ ካልተቻለ ግን ይሄ ለዚህ ነገር እየተመኛችሁ መስገድ፣ መጾም፣ መጸለይ፣ መስገድ፣ መጾም፣ መጸለይ፣ ቃሉን መማር፣ መጾም፣ መጸለይ፣ በቃ ይሄን ደጋግሞ ደጋግሞ ማድረግ፣ ከዛ የህቅታ ጊዜያችን ስደርስ መሞት መሄድ፣ በቃ ሌላ አዲስ ብልሃት፣ ሌላ ስራ ስር ቅጠላ ቅጠል መበጠስ፣ ደብተራ ጋር መሄድ፣ ጠንቋይ ጋር ስንፈተ ወሲብ ባሌኮ ደከመብኝ እንደዚህ ሆነብኝ አያስፈልግም። እግዚአብሔር የፈጠራትን ያቺን የሰጠንን ነገር እኛ ሰጥ ለጥ ብለን አስቀድመን ጽድቁና መንግስቱን ከፈለግን ያደርገዋል። ከኛ የሚጠበቀው ጽድቁና መንግስቱን መፈለግ ነው። ሌላ ሁሉ ይጨመርላቸዋል። ሌላ ሁሉ የተባለው በስጋ ፍላጎት መርካት ነው፣ በገንዘብ መደሰት ነው፣ ተጨማሪ ወንበር ከነበረን ሶፋ ማግኘት እንደማለት ነው። ሌላ ሁሉ ማለት ምድራዊ ሀሳብ ማለት ነው። በባልና በሚስት መካከል መጀመሪያ መኖር ያለበት ሚስት በትህትና ባሏን ማዳመጥ፣ ማክበር፣ ባል ደግሞ ሚስቱን ማክበር፣ የሚያስፈልጋትን ነገር ማሟላት ግዴታው ነው። ይሄ ግዴታው ነው። በቃ ሴት ልጅ በተፈጥሮዋ ራሱ እንክብካቤ የሚያስፈልጋት ነች። በቃ በተፈጥሮዋ ወንድ ልጅ ሊንከባከባት ይገባል። የግዴታ ብቸኛ መሆን የለባትም። እሷም ወንድ ብቻውን እንዳይሆን የተፈጠረችው፣ እሱም ደግሞ ሴት ልጅ የመጣችው ረዳቱ እንድትሆን ከሆነ ግዴታ ረዳቱ ከሆነች ለእሷ ደግሞ የሚያስፈልጋትን ማሟላት ግዴታው ነው። ካልቻለ አልቻለም ነው። ግልጽ ተናግሮ አነሰኝ፣ በቃ አቅም አነሰኝ አግዥኝ ማለት ነው እንጂ ወንዱም ትዕቢቱን ጥብርር እያለ ምናምን የበታችነት ስሜት እንዳይሰማው ልቡን እያሳበጠ በሚስቱ ፊት መንጠባረር አያስፈልግም። ሚስትም ደግሞ ለምን አልተንከባከበኝም፣ ለምን ብር የለውም ብላ ሌላ ነገር ማሰብና መመኘት የለባትም ብዬ አስባለሁ። እንደ የዋህና እንደ ቅንነት ነው ማሰብ ያለብን እንጂ ብልጣ ብልጥ ከሆንን ብልጣ ብልጦች ትዳራቸውን ፈተው ብቻቸውን እየኖሩ ያሉት አላዋጣቸውም።
ባለንበት ህይወት ውስጥ ባለንበት በመከራ ህይወት ውስጥ ቢሆን እግዚአብሔርን መተው የለብንም። ምክንያቱም ከዛ መከራ የሚያወጣን እግዚአብሔር አምላካችን የድንግል ማርያም ልጅ እንጂ ማንም ከዛ ህይወት ውስጥ ከፈተና ውስጥ የሚያወጣን የለም። ዛሬ በዙሪያችን የምትመለከቷቸው የምታዩቸው ነገሮች በሙሉ አንዳች የሚያመጡት የሚጠቅሙት ነገር የለም። ከክርስቶስ ጋር ከሆንን ግን መከራም ለኛ ድል የምናደርግበት፣ ወደ ህይወታችን መልካም ነገርን የምናመጣበት ነው። ፈተናዎች እኛን የሚቀይሩ፣ እኛን የሚያበረታቱ፣ ለህይወታችን መልስም የሚሰጡ ሊሆኑ ይችላሉ። አንዳንዴ ወደ ህይወታችን የሚመጡ መከራዎች፣ ወደ ህይወታችን የሚመጡ ፈተናዎች ብዙ ነገርን ለእኛ ለህይወታችን ጥቅም ይዘው ሊመጡ ይችላሉ። ችግሩን ብቻ መከራውን ብቻ እያሰብን መሄድ ሳይሆን እግዚአብሔር በዛች ሰዓትና በዛች ጊዜ ውስጥ ለእኛ ያደረገውን ነገር ደግሞ ማሰብና እግዚአብሔርን ማመስገንንም መለማመድ አለብን።
ዜና አበው ላይ አንድ ታሪክ አለ። በደንብ አድርጋችሁ ስሙ። አንድ ልጅ ነው ይባላል እና ሁልጊዜ እናቱን ገዳም ገብቼ ካልመነኮስኩ እያለ አስጨንቃት ሁሌ። እናቱ ደግሞ ኧረ ተው ይብቃህ እባክህ፣ አሁን የምትኖረው ኑሮ ይበቃሃል፣ ይቅርብሃል። በፍጹም እኔ የነፍሴ ነገር ያሳስበኛል፣ ገዳም ገብቼ ካልጾም ካልጸለይኩ ካልሰገድኩ የትህርምት ጽኑ የሆነ ህይወት ካልኖርኩ ምን ዋጋ አለው አለ። ብትለው ብትሰራው ብትለው ብትሰራው እምቢ አለ። መጨረሻ ላይ ያለው አማራጭ ምንድን ነው? እናቱ በቃ እሺ ሂድ ገዳም ግባ አለችው። ገዳም ገባ። እንደተናገረው እጾማለሁ፣ እጸልያለሁ፣ እሰግዳለሁ፣ መጸውታለሁ፣ ትህርምት ህይወት ውስጥ እኖራለሁ እንዳለው ምንም ሰነፍ ሆነ። ስንት ሰው ከቤቱ ቤተ ክርስቲያን ውስጥ እኖራለሁ ብሎ መጥቶ የሞተ አለ ማለት ነው። ሙት ሆኖ ሬሳውን ይዞ የሚንቀሳቀስ ሰው ማለት ነው። እና ቤተ ክርስቲያን ውስጥ ገብታችሁ ክርስቲያኖች ይሄን ጥያቄ ጠይቃችሁ አታውቁም? ወይም ሲጠየቅ ሰምታችሁ አታውቁም? ብዙ ጊዜ ቤተ ክርስቲያን እመላለሳለሁ ለምንድን ነው መለወጥ ያቃተኝ ብላችሁ አታውቁም? መልሱ ምን መሰላችሁ? መጨረሻ የቆረባችሁበት ቀን መቼ ነው? የሚለውጠው የኛ መመላለስ ብቻ አይደለም። ሊለውጥ የሚችለው የክርስቶስ ቅዱስ ስጋውና ክቡር ደሙ ነው።
ስንፍናችን እስካልተላቀቀን፣ በርትተን ወደ ቅዱስ ሥጋ ወደ ክቡር ደሙ እስካልተጠጋን ድረስ መመላለሳችን እንዲህ አይነት ጥያቄ እየፈጠረብን ልንዘልቅ እንችላለን። መልሱ ደግሞ አንዱ አሁን የነገርኳችሁ ነው። መቼ ነው የቆረብከው? ስትቆርብ ነው መለወጥ የምትጀምረው። ስለዚህ ይሄ ሰው ገዳም ውስጥ ገባ፣ ሰነፍ ሆነ፣ ቆየ። በእድሜ ምንም ሊስተካከል አልቻለም። እየሰማችሁ ነው። ምንም ሊስተካከል አልቻለም። ቀጠለ ቀጠለ። መጨረሻ ላይ የተወሰነ ጊዜ ከቆየ በኋላ እናቱ እንደሞተች ሰማ። አዘነ፣ አለቀሰ። ሄዶ አይቀብራት ነገር ገዳም ስለገባ አልወጣም አለ። እያለቀሰ እያዘነ እዛው እንቅልፍ ወሰደው እና እግዚአብሔር ራእይ አሳየው። ጻድቃን በቀኝ ኃጥአን በግራ ቆመው ከክርስቶስ ፍርድ ሊቀበሉ ወይ ሲኦል ወይ ወደ ገነት ሊገቡ ማለት ነው። እናቱ በግራ በኩል ቆማ አያት፣ ሲኦል ልትገባ ማለት ነው። ይሄ አይግረማችሁ። እሱ ደግሞ ከእናቱ ጀርባ ተሰልፎ ሲኦል ሊገባ አየ እና እናቱ አየችውና ምን እንዳላችሁ ታውቃላችሁ? እንዴ አንተ ለነፍሴ ድህነት ብዬ ገዳም ገባው አላልከኝም እንዴ? ምን ታረጋለህ እኔ ጋር ተሰልፈ አለችው። አፈረ፣ በጣም አፈረ። ልዳን ብሎ የሄደው ሰውዬ የሚድንበት ቦታ ላይ ሆኖ መኖር ግን አቅቶት ስለነበር በጣም አዘነ። ክርስቶስ ወዲያውኑ መልአኩን ላከና ምን አለ መሰላችሁ? በተመሳሳይ ስም የሚታወቅ ሌላ መነኩሴ ነው አምጣልኝ ያልኩ እንጂ እሱን አይደለም፣ እሱን ነፍሱን መልስለታል። ወዲያውኑ ከሚያየው ራእይ ነቃ፣ ደነገጠ፣ ፈራ። ወዲያውኑ ስንፍናውን ትቶ በጉብዝና በንጽህና በቅድስና ቃል የገባውን ህይወት መኖር ጀመረ እና ህይወቱ ተለውጦ የተስተካከለ ኑሮ መኖር ሲጀምር ገዳም ውስጥ በስንፍናው የሚያውቁት ሰዎች በሙሉ ተሰብስበው እረ ይበቃሃል፣ ጾምህ፣ ጸሎትህ፣ ስግደትህ፣ ትህርምትህ ህይወትህን እንዳያሳልፈው አሉት። ይህ መነኩሴ ምን ብሎ መለሰላቸው? እናንተ አልገባችሁም። የእናቴን ክስ ሰምቼ መቆም ከከበደኝ እግዚአብሔር ፊት እንዴት ብዬ ልቆም እችላለሁ? ፍርዱን ስሰማ አለ። የሚገርም እኮ ነው። ቤተ ክርስቲያን ውስጥ መቆማችንን ነው ዛሬ ያየነው። ከክርስቶስ ፊት እንደምንቆም ግን አንድ ቀን አታውቁ። እንቆማለን እኮ፣ ወይ ሊፈረድልን ወይ ሊፈረድብን እንቆማለን። ስለዚህ ያ ባለጸጋ እንደ መምህርነቱ ክርስቶስን እውቀት ነው የጠየቀው። ቤተ ክርስቲያን ስንመጣ እውቀቷን ብቻ አንፈልግ፣ ህይወቷንም ወስደነው እንሂድ። ለዛ እኮ ነው ቅዱስ ዮሐንስ አፈወርቅ ይህችን የተሰበሰብንባትን ቤተ ክርስቲያን ትልቋ ቤተ ክርስቲያን ናት ይላል። ምኗ ቤተ ክርስቲያን በሉ እንጂ፣ ምኗ ቤተ ክርስቲያን በሉ፣ በደምብ ጮክ ብላችሁ በሉ። ምኗ ቤተ ክርስቲያን? እናንተ ቤት ያለችው ቤተ ክርስቲያን ደግሞ ትንሿ ቤተ ክርስቲያን ትባላለች። ከዚህኛው ተቀድቶ ወደኛ ቤት የማይገባ መስዋዕቱና መሰዊያው ታቦቱና ቁርባኑ ካልሆነ ቤተ ክርስቲያን ውስጥ ተኑሮ እኛ ቤት ውስጥ የሚታጣ ምንም ነገር መኖር የለበትም። ቤተ ክርስቲያን ውስጥ ትምህርት እንዳለ ቤቶቻችን ውስጥ ቃለ እግዚአብሔር መማር አለብን። ቤተ ክርስቲያን ጸሎት እንዳለ ቤተሰቦች መጸለይ አለባቸው። ቤተ ክርስቲያን ንስሐ ኑዛዜ እንደምትሰጠው ካህናት አባቶቻችን ቤታችን ውስጥ ገብተው ጸበል ከመርጨት ባለፈ ስለ ንስሐ ማስተማር አለባቸው። የቤተ ክርስቲያኗ ትልቋና ትንሿ ቤታችን ውስጥ ያለችው ቤተ ክርስቲያን እውቀትን ሳይሆን ሕይወትም ሊኖራት ያስፈልጋል። እግዚአብሔር አምላክ እንዳወቅነው ለመኖር በቸርነቱ ይርዳል። ሁለተኛው ይህንን ክርስቶስ መምህር ብሎ ሲጠራው መምህር ለምን ትለኛለህ? አንድ መምህር እሱ እግዚአብሔር ብቻ ነው፣ አንዱ ቸር እሱ ብቻ ነው አለ። ለምን ይሄ ባለጸጋ ክርስቶስን መምህር ብሎ የጠራው ለመመጻደቅ ፈልጎ ነበር። እሱን መምህር ካልኩት እኔን ደግሞ ሲጠራኝ ባለጸጋው ብሎ ሊጠራኝ ይችላል ብሎ ማለት ነው። አንዳንዶቻችን ቤተ ክርስቲያን ውስጥ መልካም የሆኑ ብዙ ነገሮችን ስናደርግ የምናደርግበት ነገር የሚያሰጠንን ነገር አብረን እናስባለን። እንደሰጠነው ነው እልልታው ራሱ ታውቃላችኋል።
ማንም ሰው ስለሮጠ ይቅር የተባለ የለም። ስለሮጠ ስለቀደመ ይቅር የተባለ የለም። ይቅር የተባልነው እሱ ስለሚረዳን ብቻ ነው። ሰው ማወቅ ያለበት ይህንን ነው። ይቅርታን ያገኘነው ስለሚረዳን ነው። እግዚአብሔር እንዴት እንደሆነ እሱን እነግራችኋለሁ። ስለሚረዳን የሚለው ማለት ነው። አሁን የሰውን ድካሙን ታውቃለህና ያለውን ለምን እንደመረጥኩት ለዛሬ እግዚአብሔር ያውቃል። እኔም ደግሞ የተረዳሁትን ያህል አውቃለሁ። ይህን ርዕስ የመረጥኩበትን ምክንያት የሰውን ድካሙን አንተ ታውቃለህ ማለት እግዚአብሔር በጣም ይኸውላችሁ፣ እኔ አሁን ስለ እመቤታችን ባለፈው ስንነጋገር ነበር። አሁን ዛሬ መነጋገር የፈለግኩት እግዚአብሔርን እንድንወደው ነው።
እግዚአብሔርን ትወዱታላችሁ አይደል? አይደል? ትወዱታላችሁ። አዎ ትወዱታላችሁ። እና እግዚአብሔርን እንድንወደው አንድ የእግዚአብሔር ፍቅር እንዲበዛልን በጣም የብዙ ሰው ጥያቄ እግዚአብሔርን እንዴት መውደድ እንችላለን ነው። እግዚአብሔርን መውደድ እንዴት ነው የሚቻለው? እግዚአብሔርን እኔም መውደድ እፈልጋለሁ፣ ሁሉም ሰው መውደድ ይፈልጋል። እና ለምንድን ነው መውደድስ የሚያቅተኝ? እግዚአብሔርን መውደድስ እንዴት ነው የሚቻለው የሚለውን አንድ ትምህርት ሲሰጥ ታሪኩ ስለሚያሰብክ ብቻ ስብከት አይሰበክም። አንድ ችግር ሊፈታ ነው ስብከት የሚሰበከው፣ ወይም አንድ ቀዳዳ ለመድፈን ነው የሚሰበከው እንጂ ታሪኩ ስለሚመስጥና ሕዝቡን ስለሚያስለቅስ ወይም ስለሚያስቅ ወይም ስለሚያስደንቀው ተብሎ ስብከት አይመረጥም። የሚመረጠው አንድ ችግር ለመፍታት ነው። እኔ በየሳምንቱ እዚህ ርዕስ ስመርጥ አንድ ችግር ለመፍታት ነው። ለምሳሌ ዛሬ መፍታት የፈለግኩት ተከታታይ ስለ እግዚአብሔር ፍቅር እንማማራለን። አንዱ እግዚአብሔርን እንደምንወደው ማረጋገጥ የምንችለው ወይም ደግሞ እግዚአብሔርን የምንወድበትን ልምምድ መለማመድ የምንችለው እግዚአብሔር እንደሚረዳን ስናስብ ነው። እንደሚረዳን፣ እንደሚያውቅልን፣ ድካማችንን እንደሚያውቅልን ነው። የእግዚአብሔር ምሕረት እና ቸርነት አንዱ መረዳት ነው። ሰዎችን ይረዳቸዋል። እግዚአብሔር ይረዳቸዋል ማለት ያውቃቸዋል እንደማለት አይደለም። እንደ እውቀት ወይም 5 እና 5 10 ነው የሚለውን እንደማወቅ እግዚአብሔር እንደዚያ እንደዚያ እንደምናደርግ ያውቀናል ማለት አይደለም። እንደሱ አይደለም። ነገሮችን በእኛው ቦታ ሆኖ ያስበዋል ነው። ወይም ደግሞ ለምን እንደዚያ እንደሆንን ከማዘን ጋር ያውቅልናል ማለት ነው። ከማዘን ጋር ያውቅልናል። እሱን ነው መናገር የፈለግኩት። የመጀመሪያው ብንሳሳትም ደካማ እንደሆን ይረዳናል። አንዱ እሱ ነው። ብንሳሳት ራሱ ደካማ እንደሆንን ያዝንልናል። ይሄ ብቻ አይደለም። ራሱ የነገረንን ነገር እንኳን ስናጠፋ ያጠፋንበትን ምክንያት እልከኝነትና ጥጋብ፣ ድፍረት እስካልሆነ ድረስ ሰው በመሆናችን ደክሞን ያጠፋነውን ነገር ይረዳል። በዚያ እግዚአብሔር ጸጋ አይነሳምም፣ ሰዎችንም አይቀስፍም። ሰዎች ለምን እንዳጠፉ ይመለከታቸዋል፣ ይረዳቸዋል። አሁን እኛ ለምሳሌ አንድ ነገር አንድ ሰው ሲያጠፋ ላጠፋው ጥፋት ነው መልስ የምንሰጠው እንጂ ለምንድን ነው ያጠፋ ብለን ማሰብ አንፈልግም። አንድ ሰው ለምሳሌ ከኪሳችን 100 ብር ሰርቆ ዳቦ ገዝቶ ቢበላ ሌብነቱ ነው የሚያናድደን እንጂ የሰረቀ ምኑ ነው ብለን አናስብም። የሰረቀ ድንገት 3 ቀን ርቦት ሊሆን ይችላል ብሎ የሚመጣለት የለም። ምን ሲባል ደፈርከኝ ነው የሚባለው ነው። ምን ሲባል ደፈርከኝ ከሆነ ሳትጠይቀኝም ወይ እንደው ቢርብህስ ነው የምንለው ነው። እግዚአብሔር ግን በምን ምክንያት እንዳጠፋ ነው ያውቃል። ዝም ብሎ ድርጊቱን ብቻ አድርጎ አይደለም የሚፈርደው፣ ፍርደ ገምድል አይደለም።
ስለዚህ ሁላችንም በፈተና ውስጥም ብንሆን፣ በችግር ውስጥም ብንሆን፣ ከባድ መውጣት አቅቶናል ብለን በምናስበው መከራ ውስጥም ብንሆን እግዚአብሔር አምላካችን ዛሬም ይፈልገናል። ዛሬም እግዚአብሔር አምላካችን ከኛ ጋራ ነው። ስለዚህ ምንም አይነት ፍርሃት አያስፈልግም። ቤታችንን፣ ኑሯችንን፣ ሕይወታችንን ለእግዚአብሔር አሳልፈን መስጠት አለብን። ገንዘባችን ውስጥ እግዚአብሔር እንዲገባ መፍቀድ አለብን። ስራችን ለእግዚአብሔር ቀድሞ እንዲገባ መፍቀድ አለብን። ቤታችን፣ ኑሯችን፣ ልጆቻችንን እንዲባረኩ ለእግዚአብሔር አሳልፈን መስጠት አለብን። ዛሬ ብዙዎቻችን ሁሉንም ነገር በእኛ ሀሳብና በእኛ ፍላጎት እንደሆነልን የምንፈልግ ሰዎች አለን።
እኔ ሙስሊም ነኝ። ስውሯ ማርያም ማውቃት በቲክቶክ ነው። ቲክቶኩን እያየሁ ያለ ኧረ ስውሯ ማርያም ወይ እስቲ ስውሯ የምትባዩ ምን አይነት ታምር ነሽ? እስቲ እውነት ከሆነ እኔ ልይሽ፣ እኔ በድዬም ከሆነ ኃጢአተኛውም ከሆነ ይቅር ብለሽኝ እኔም ልይሽ አልኳት። ከዛ ተኛው፣ ተኝቼ አየኋት። እኔ ኃጢአተኛው እኔ መረሽኝ እኔ አየሁሽ አልኳት። እንግዳውስ ለደጅሽን አብቂኝ፣ እንግዳውስ ይቅር እንዳልሽኝ ለደጅሽ አብቂኝ አልኳት። ለደጅ ስታበቂኝ አልኳት። ከዛ እሄዳለሁ ምናምን ብዬ ወደዚህ አካባቢ ረብሻ ነው አሉ። ስውራ ወይ አንቺ ታውቂያለሽ እና ልጆቼን ይዤ ልሂድ ወይ እንዴት ላርግ እንደ እናቴ ላማክርሽ ብዬ ተኛው። ልጆቹ ይዘሽ አትሄጂም አንቺ ግን ብቻሽ ትሄጃለሽ አለችኝ። እንደዚሁ እንዳለችኝ ጠዋቱ ተነስቼ እንደዛው በህልሜ አየሁት። ጠዋት ተነስቼ በቃ ወደዚህ የጉዞ መኪና ላይ ተመዘገብኩ መጣሁ። ስመጣ ጊዜ እኔ ደርሶ መልስ ነው የመሰለኝ። የ6 ወር ህፃን ልጅ ጥዬ ነው የመጣሁት።
ከዛ በኋላ ይህ ህፃን ልጅ እንዴት አደርጋለሁ? በቃ ደርሶ መሳር አይደለም አዳሪ ነው አለኝ። ለባለቤቴ ደውዬ አዳሪ ነው በቃ ፈጣሪ ያውቃል አለኝ። መጣው። ያ ህፃን ልጅ ከዚህ በፊት ድሮና የሚጫወት ነበር፣ እየተጫወተ ነበር። ከጊዜ በኋላ ያ ህፃን ልጅ ሲያለቅስ እንኳን አይሰማም። ከዛ ሄድኩኝ። ከዚህ የወሰድኩት የስውሯ ማርያም ቅቤ እምነቷ ሰጥቼ ስውሯ ሆይ አንቺ ታውቂያለሽ፣ አንቺ አድኝልኝ፣ አንቺ ዳብሽልኝ ብዬ እምብርቱንም በአፉንም ሰጠሁት። ልጄ ደህና ሆነልኝ። ልጄ ደግሞ የመጀመሪያ ልጄ ደግሞ ውጤቷ ዝቅተኛ ነበረ። በፊት KG ላይ ደረጃ ተማሪ ነበረች። ከዛ ውጤቷ ዝቅ አለ። ስውሯ ሆይ እባክሽ ዳብሻት፣ አንቺ ዱዳ ህፃን ልጅ ምን ታውቃለች? አንቺ ዳብሽልኝ አልኳት። የደረጃ ተማሪ ሆና ሁለተኛ ወጣችልኝ። እንደዚሁ ደግሞ ውሃ ከርሰ ምድር የሚባል ውሃ አስወጣሁኝ። አስወጥቼ ከዚህ ከመምጣቴ በፊት ነው ያስወጣሁት። እንዳለ ጉንዳን ሆነ። ስውሯ ሆይ አንቺ ታውቂያለሽ ብዬ አንድ ሲኒ ውሃ ጸበሏን አርጌ ሁለት ጠብታ ቅባ ቅዱሷን አርጌ አፈሰስኩበትና በርሜሉን ከደድኩት። ከሚገርማችሁ የሞተ ትንኝ እንኳን አልታየም፣ ጠፋ። ስለዚህ ስራ አልነበረኝም ነበር። እኔ ያደረገችልኝ ተአምር እኔ እንጃ አላውቅም። ስራ አልነበረኝም ነበር፣ ስራ ሰጠችኝ። ዛሬ የመጣሁት ከሚገርማችሁ ቤተሰብ የቅርብ ቤተሰብ ሞቷል ብዬ ነው የመጣሁት። ስውሯ እሷ ታውቃለች። የእሷ ቃል ለመመስከር ስላለብኝ እና እሷ ምንም የሚሳና ነገር የለም። እኔ ቁጭ ብዬ ነው ማመስገን ምፈልግ።
አመስግኑላት፣ አመስግኑላት።
አምነን ስለ ጸደቅን ነው ስራን የምንሰራው ይላሉ እንጂ ለመጽደቅ አይደለም ስራን የምንሰራው ይላሉ። እና አንድ የጠየቅኩት ጥያቄ ምን ነበረ? አንተ አሁን ድነሃል አልኩት። አዎ አምኛለሁ ድኛለሁ አለ። አምኛለሁ ድኛለሁ ሲለኝ ሰው ብትገል አሁን እዚህ ጋር የት ነው የምትገባው? ሰው የገደለማ ሲኦል ነው የሚገባው፣ ገነት አይገባም ማለት። ስለዚህ ድህነትህ ድኛለሁ ያልከው ድህነትህ temporary ነበረ፣ ጊዜያዊ ነበረ። ቋሚ በቃ ከእግዚአብሔር የተሰጠ ቋሚ ድህነት አልነበረም። ማንኛውም ሰዓት ላይ ሊጠፋብህ ይችላል። የሚጠፋብህም ደግሞ በምትሰራው መጥፎ ስራ ሊሆን ይችላል። ካመንኩኝ መጥፎ ስራ አልሰራም ማለት አይችሉም አይደለ? ይዋሻሉ፣ እናምናለን የሚሉት ሰዎች ሰውን ያማሉ፣ ይሳደባሉ። በ social media እኮ ሁሉንም ያጋልጠዋል አይደለ? ተደብቀው የሚጠጡ አሉ፣ የሚዘሙቱ አሉ፣ በጌታ ነን እያሉ ማለት ነው። የሚዘሙቱ አሉ፣ የሚገድሉ አሉ። በዚህ ዓለም ያለው በሌላ እምነት ውስጥ ያለ ሁሉ የሚሰራውን ስህተት እነርሱም ይፈጽሙታል። እምነት ውስጥ ነን ድኛለሁ ያለ እውነት እንደው ድኛለሁ የሚል ሰው ያንን ያደርጋል ወይ? ካደረገ ደግሞ እሺ ድነቱ permanent አይደለም ማለት ነው። በቃ አንዴ መዳን አንዴ መጥፋት፣ አንዴ መዳን አንዴ መጥፋት ሊሆን ነው ማለት ነው። እንዲህ ስለው ተወዛገበና ይህንን ጠይቄበት ልምጣ አለ እና በዚህ ውስጥ ያሉ አንድ እንዲጠይቁት የምንፈልገው አምነናል ድነናል ሊሉ ይችላሉ ለራሳቸው። ግን ነገ ሲዋሹ ሲዘሙቱ ራሳቸውን እንግዲህ ህይወታቸውን ያውቁታል። ሲዋሹ፣ ሲዘሙቱ፣ ሲሰርቁ የማይገቡ እግዚአብሔር የማይወዳቸውን ለጽድቅ ያልሆኑ የመንፈስ ያልሆኑ ስራዎችን ሲሰሩ ገንዘብን ሲወዱ ሊሆን ይችላል። ሰውን በአይነ ቁራኛ ሳይ እገሌን መንፈሱን አልወደውም ማለት እኮ እጠለዋለሁ ማለት እኮ ነው። ባልንጀራን መጥላት ነው እንደዚያ ማለት። ይህንን ሲያደርጉ ሊሆን ይችላል። ክፉ ሀሳብ ሲያስቡ ሊሆን ይችላል። በሀሳብም ቢሆን ኃጢአት አለ። እንደው በግብር እንኳን ማይደፍሩ ያንን ሀሳብ ሲያስቡ ሊሆን ይችላል። ድኛለሁ ያለ ሰው እንደዛ ይሆናል ወይ? እንደዛ ሲሆን ደግሞ ድነቱ አይጠፋም ወይ? አይጠፋም ካሉ እስከ አንዴ አምኜ ድኛለሁ ካለ፣ ስለዚህ አንዴ አምኜ ድኛለሁ ብሎ ሰው እንደፈለገ መግደል እንደፈለገ መዝረፍ ይችላል ማለት ዓለም ቀውስ ልትሆን ነው ማለት ነው። አምነናል ድነናል ብለን መገዳደል እንችላለን ማለት በቃ አንዴ ድነናል። ደግሞ ስንገድል ክፉ ስንሰራ ይጠፋል ካልን ደግሞ ድነቱ temporary ነው ወይ የሚጠፋ ነው ወይ? እግዚአብሔር አሳይቶ የሚነሳ ነው ወይ? ገና መሆኑን የኛ ነገር ያልተቋጨ መሆኑን የሚያሳይ አይሆንም ወይ ይሄ በራሱ? እና እንግዲህ ይህን ጥያቄ እንዲወስዱ ነው።
ከዕለታት በአንድ ቀን አንዲት ዝሙተኛ አረብ ሴት መጣችና ጫማዬን ስፋልኝ አለችው። ሰፋላት። እግሯ ውስጥ አስገባችው። ጠበበኝ አለችው። አሰፋላት። እንደገና አስገባችው። ሰፋኝ አለችው። አጠበበላት። ሲያጠበው ሰፋኝ፣ ሲያሰፋው ጠበበኝ። ኋላ ብእሲቶ አንቺ ሰው ምንድን ነው ፍላጎትሽ ብሎ አላት። አንተን ነው የምፈልግ አለችው። አሃ ምን ማለት ነው አላት። ኋላ ወደ ጆሮ ጠጋ ብላ እኔ አለች የምከፍል ገንዘብ የለኝም፣ ክፍያ ከፈለክ ግን ሌሎች ወንዶች የሚፈልጉትን ልስጥህ አለችው።
ያ ማለት ዝሙት ማለት ነው። ድንግል እኮ ነው። ስምዖን ጫማ ሰፊው ድንግል ነው። እና አማተበ ኦ ብእሲቶ፣ አንቺ ሴት ሰይጣን አስርሃኪ፣ ሰይጣን ልብሽን ወስዶታል፣ ለኃጢአት አገብሮሻል፣ ራቂልኝ ከኔ ብሎ አላት። ከዛውንም ተመልሳ መጣችበት። አንቺ ሴት ምንድን ነው የምትፈልጊ አላት። አንተን ነው የምፈልግ አለችው። ገንዘቡን ትቸልሻለሁ፣ አልፈልግም ገንዘብ አላት። አይ እኔ አንተን እፈልጋለሁ አለችው። እኔን ምኔን ነው የምትፈልግኝ አላት። በጣም ታምራለህ፣ መልክ ያምራል አለችው። ከዛ ከመልኬስ የበለጠ ማን ምን ያምራል ሲላት በጣም አይንህ፣ ከአይኖችስ የትኛው አለች። ሁሉም ያምራል አለችው። እንዲህ የበለጠ እንደው ቀኝ አይንህ አለችው። ወዲያው ምን ትዝ አለው? ጌታ በወንጌል የተናገረው ለእመ ዓይንከ ዘየማን ታስሕተከ ምልሃ ወግድፋ ያለው፣ ቀኝ አይን ብታስትህ አውጣና ጣላት። ለእመ እዴከ ዘየማን ታስሕተከ ምትራ ወግድፋ፣ ቀኝ እጅ ቢያስትህ ቆረጠው ያለው። አሃ ጌታዬ ለካ ለዚህ ነው። ስለዚህ ይቺ አይኔ ሴቲቱንም አስታለች እኔንም ልታስተኝ ነው አለና መሳፈቻውን አውጥቶ ጎልጉሎ ጣለው። እንኪ አላት። እንዲያውም አይኑን አውጥቶ አይኔን ነው የምትፈልግ እንኪ። ደንብራ ሮጣ ሄደች። እሱ ግን እዚያው ተንከባለለ። ሲያንገረግር ደሙ ባይኑ እየፈሰሰ እግዝእትነ ማርያም መጣችና በእጇ አይኑን እንደዚህ ያዝ አረገችለት። ልጄ ልጄ ምንድን ያደረግከው አለችው። እናቴ እመቤቴ ልጅሽ ያዘዘኝን እኮ እየፈጸምኩ ነው አለት። አንተ ሞኝ ልጄ እኮ አይንህን አውጣ አይደለም ያለ። አይን የተባለ እኮ በአይን የሚመሰል ነገር ሌላ ነው። ለምሳሌ ለባል አይኑ ሚስቱ ናት፣ ለሚስት ባሏ አይኗ ነው። ስለዚህ እምነትህን ካድ ብትል በእምነት ጉዳይ ብትመጣብህ ምልሃ ማለት ተለይ ነው። እናት ቢሆን አባት ጌታ ተናግሯል። ከኔ ይልቅ እናት አባቱን የሚወድ ለኔ ሊሆን አይገባውም ብሏል። እና ምስጢር እኮ ነው አለችው። ነው እመቤቴ፣ አይ አልተረዳሁትም አለ። በላይ ይዞ ብላ ግን አንድ አይና ሆኖ ቀረበ። እዚያው ክብር ይሁንህ። ለሌሎች እኮ አይን ትሰጣቸዋለች። ቅዱስ ስምዖንን ግን ክብር ይሁንህ ብላ አንድ አይና እንደሆነ ተወች። ምክንያቱም ስምዖን ጫማ ሰፊውና ሳሙኤል ዘደብረ ቀልሞንን እመቤታችን መታ እዛው አንድ አይና ሆኑ፣ ችግር የለም ለዘላለም ክብር። ሁለቱ ሲሳሉ እያቸው አንድ አይና ናቸው። አሁን በ8 የምናከብረው የደብረ ቀልሞኑ አባ ሳሙኤልና ስምዖን ጫማ ሰፊው ሲሳሉ እንደዚህ ነው፣ አንድ አይና ሆነው። ስለ ሃይማኖት ነው ይሄ ነገር የተደረገው። አስቡት።
በነገራችን ላይ ዘመናዊነቱ እነሱን አሁን ምን ያህል እየጎዳቸው እንደሆነ ይታወቃል። አሁን በጣም ብዙ ዘራቸው እየጠፋ ያሉ ሀገራት አሉ። ታውቃላችሁ፣ የኔታ አይተውታል። አውሮፓ ውስጥ በጣም የእነሱ ዘር እየጠፋ በስደተኛው እየተተካ ስለሆነ አሁን ምን እያደረጉ እንደሆነ ታውቃላችሁ? የዘር ባንክ የሚባል አለ። የወንዶች የዘር ፍሬ የሚከማችበት ማለት ነው። ወንዱ ዘር ሲሰጥ ማንነቱ እንዳይታወቅ፣ profile ኡ እንዳይቀመጥ፣ ስሙ እንዳይመዘገብ ያደርጋል። ከዛ ያ ይቀመጣል። ከዛ ሴቶች ምን ማድረግ አይፈልጉም? ማግባት አይፈልጉም። ማግባት ሳይፈልጉ ግን መውለድ ይፈልጋሉ። አሁን እኛም ሀገር አሉ እንደዚህ አይነት ሰዎች። መውለድ እፈልጋለሁ፣ ማግባት ግን አልፈልግም። በጣም እኮ የሚገርም። ከዛስ መውለድ ሲፈልጉ ማግባት ካልፈለጉ ምን ያደርጋሉ? በብዙ መቶ ሺህ ገንዘብ ይከፍሉና የዘር ባንክ ያለበት ሂደው ዘሩን ተቀብለው እንዲጸንሱ ይደረጋል። በጣም ግን አሳዛኙ ምን እንደሆነ ታውቃላችሁ? ይሄ ዘር የአባቷ ሁሉ ሊሆን ይችላል፣ የወንድሟ ሁሉ ሊሆን ይችላል። አያችሁት? የነ ሞዓብና የነ አሞን ታሪክ ሲመጣ አያችሁት? የነ ሎጥ ኃጢአት ሲደገም አያችሁት? የሎጥ ልጆች ሴቶች ልጆቹ አባታቸውን በወይን አስክረው ከአባታቸው እንደጸነሱ ልጅ እንደወለዱ ታውቃላችሁ። አሁን ዓለም በስልጣኔ አስክሮን፣ በዘመናዊነት አስክሮን ከወንድም የሚወለድ ከአባት የሚወለድ እንደገና ደግሞ ይሄ ብቻም አይደለም። አሁን ወንዶች እንዲወልዱ እየተሰራ ነው። እንዲጸንሱ፣ እንዲወልዱ፣ 9 ወር 9 ከ5 ቀን እንዲያረግዙ። ይሄ ነው ወይ ዘመናዊነት? ይሄ ነው ወይ ስልጣኔ? አሁን እነሱ መመለስ ይፈልጋሉ። ይሄ በጣም ብዙ ይሄ ግላዊነት እየበዛ ስለሆነ ሰዎች የሆነ ቦታ እንዲያወሩ ሳሎን መስራት ጀምረዋል። አረንጓዴ ነገር መስራት ጀምረዋል። ለምን ሰው ብቻውን እየሞተ አንድ ወር አንድ ዓመት ሬሳው የማይገኝ ሰው አለ። እርስ በርስ አይጠያየቅም፣ እርስ በርስ አይነጋገርም። ይሄ ነው ወይ ዘመናዊነት? እና ምንድን ነው ዘመናዊነትን የተረዳንበት መንገድ? ይሄን የቤተ ክርስቲያኑን ሁኔታ የእግዚአብሔርን አምላክነት እሱን ማደስ ማሻሻል ነው ወይ ዘመናዊነት? እሱ ነው ወይ? እንዲያውም እኮ ማንነታችንን ነው እያጣን ያለው። እድሜያችን እየቀነሰ ነው። ይሄ 70 80 ነበር የተነገረው፣ አሁን ወደ 50 ዓመት ዝቅ እያለ ነው። የተፈጥሮ የሚባሉ ነገሮች አሁን አይገኙም። ሰው ሰራሽ ነገር ነው የሚጠቀመው። ሁላችንም የሱቅ የታሸገ ነገር ነው የምንጠቀመው። እሱ መርዛማ ነው። ቅድም እንዳልኩት አብዛኛው ካንሰር የሚያመጣ ነው። እሱ እድሜ እየቀነሰ ነው። ሰዎች ዝም ብለው እየሞቱ ነው።
በጣም ብዙ ሚሊየን ቢሊየን ዶላር ያላቸው ሰዎች፣ በብዙ መቶ ሺህ ዶላር በተገዛ ሳህን የበሉ ሰዎች መጨረሻ ግን ሐኪም ባዘዘላቸው አልጋ ተኝተው ከካሜራና ከሞት ጋር ተፋጠው ያለፉ ሰዎችን እናውቃለን። ብዙ በመድረክ የተለያየ ነገር ያሳዩን እነዚህ ሰዎች ቀጥታ ዘመናዊ የሚባሉ በጣም ቀጥታ ከሞት ጋር ሲፋጠጡ አይተን እና ምንድን ነው ዘመናዊነት? ምንድን ነው ስልጣኔ? ይሄን መለየት ያስፈልጋል። አጭር ቀሚስ መልበስ ነው ስልጣኔ? የተቀደደ ሱሪ ማድረግ ነው ስልጣኔ? ጉልበት ላይ የሚደርስ ሱሪ ማድረግ ነው ስልጣኔ? ደረትን ማሳየት ነው ስልጣኔ? Human hair ን ብቻ እየገዙ እሱን መቀጠል ነው ስልጣኔ? የትኛው ነው ስልጣኔ? ወይስ እዚህ ሆኖ ማረፍ? ያልተረዳነው ነገር ይሄ ነው። ሃይማኖት በዘመናት አይለወጥም። ሃይማኖት ስንት ነው? አንድ ነው። እርሱም ማን ነው? እግዚአብሔር። ሃይማኖት ማለት እሱ ነው። ሃይማኖት ማለት አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። እግዚአብሔር ፈጠረ ብሎ ማመን ስለሆነ፣ ስለዚህ ሃይማኖትና ዘመናዊነት የተምታታብን ሰዎች መለየት አለብን። ቤተ ክርስቲያን ሁልጊዜም ይህንን ስርዓቷን ጠብቃ የማያረጀውን ሙሽራዋን እየጠበቀች ትኖራለች።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ ሕይወታችንን የሚቀይሩ፣ የሚያስተካክሉ ትምህርቶችን፣ ቪዲዮችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንበርታ፣ እንጠንክር። ሰግደን ሰግደን መፍትሄ አጣን ብለን አርፈን የተቀመጥን ሰዎች አለን። ጸሎት ጀምረን አቋርጠን የተቀመጥን ሰዎች አለን። መስገድና መንበርከክ ስንጀምር በስጋችን በደማችን የተቀመጠው መንፈስ መሽከርከርና መንቀሳቀስ ሲጀምር፣ ጸሎት ሳደርግ ጸሎት ሲጀምር ፈተና ይበስቷል ብለን ያቆምን ሰዎች አለን። ስለዚህ እነዚህ አሁን የምትመለከቷቸው ምልክቶች በሕይወታችሁ ውስጥ የሚከሰቱት ውዥንብሮች በሙሉ የጠላታችን የዲያብሎስ ዓላማና እቅዶች ናቸው። ስለዚህ ይህንን ነገር ከህይወታችን ከስጋችን የምናርቀው ደግሞ እግዚአብሔርን መያዝ ስንጀምር ነው። እግዚአብሔርን ጋር መቅረብ ስንጀምር ነው። ከእግዚአብሔር ጋር መሆን ስንጀምር ነው። ብዙዎቻችን ጉድለታችን እኮ ብዙዎቻችን ዛሬ በዲያብሎስ በፈተና ውስጥ እየወደቅን ያለ ነው፣ በፈተና በመከራ ውስጥ እየሄድን ያለ ነው፣ ቀድመን እግዚአብሔርን መከታችን ማድረግ ስላልቻልን ነው። እውነቴን ነው የሚለው። ምክንያቱም በእውነተኛው መንገድ በትክክለኛው መንገድ መጓዝን ትተን ይጠቅመኛል፣ ያዋጣኛል ብለን የምንፈልጋቸውና የምንይዛቸው መንገዶች በሙሉ መከራ እያመጡብን ነው ያለው። ዛሬ ብዙ ሰው መፍትሄ ብሎ የሚያስበው የራሱን ሀሳብና የራሱን ፍልስፍና በዓለም የሚመለከታቸውን ፍልስፍናዎች መፍትሄ ብሎ ይዞ ይሄዳል። ነገር ግን የፈጠረው አምላክ መፍትሄ የሚሰጠው ሁሉን የፈጠረ ሁሉን አስገኚ ሁሉ የእሱ እንደሆነ ይረሳና የሚተማመንባቸው ነገሮች በሙሉ በቁስና በቁስ ጉዳዮች ላይ ብቻ ይሆናል። ስለዚህ ውድ ቤተሰቦቼ እነዚህ አይነት ሀሳቦችን አቁመን እግዚአብሔርን መያዝ አለብን። በአምልኮተ እግዚአብሔር ጉዞ ውስጥ ትልቁ ዓላማና እቅድ ከክርስቶስ ጋር መኖር መሆን አለበት። ተመልከቱ፣ የቅዱሳኑን ምልጃ እየጠየቅን ከእመቤታችን ከቅድስት ድንግል ማርያም ጋር እየተያያዝን ጸሎቷን ረድኤቷን ወደ ቤታችን ወደ ኑሯችን እመቤታችን እንድትገባ መጠየቅ፣ ሊቀ መልአኩን ቅዱስ ሚካኤልን መጠየቅ፣ በፈተና ውስጥ ስንሆን በችግር ውስጥ ስንሆን ለእግዚአብሔር አሳልፎ መስጠት ያስፈልጋል። በዛ ችግር ውስጥ ሆነን ጭንቀትና መከራ የምናበዛ ከሆነ በሕይወታችን ለሌላ መከራ ነው ይዘን የምንመጣውና እነዚህ አይነት ጉዳዮች ላይ መጠንቀቅ ያስፈልጋል። እግዚአብሔር አምላካችን ከሁላችን ጋር ይሁን፣ ያግዘን፣ ያበርታን፣ ያጠንክረን፣ ይቆየን። አሜን።